አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ። ውድና የተከበራችሁ በአሱና ቲቪ የሚስክ ሱና ፕሮግራም ተከታታዮቻችን እንደምን ሰንብታችኋል? እነሆ ቀጠሯችንን አክብረን ዕለተ እሁድ ማምሻ የሰኞ መጀመሪያ ምሽታችን ላይ በስራ የዛለ ሰውነታችሁን በመድህ ልናፍታታ፣ በዱንያ የተጨናነቀ ነፍሶቻችሁን በአስማኡላሂል ሑስና ልናለሰልሳት፣ በእጅ ከምን ታሪክን ልናስቀኛችሁ፣ በማን ምን እንጋብዝሎ ልናስነሽጣችሁ፣ አንቱታን ካተረፉ እንግዶች ጋር ልናስተዋውቃችሁ፣ በመንገድ ላይ ጥያቄዎች ልናስደስታችሁ ወደ እናንተ መጥተናል። አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። ተመስጬ እያዳመጥኩ ነበር።
እንግዲህ ሚስኮች ነንና ሚስኮች እንዴት ናቸው?
አልሐምዱሊላህ።
ደህና ናቸው።
እስካሁን ደህና ነን፣
አልሐምዱሊላህ። እናታችን እህታችን ሰሚራስ?
አልሐምዱሊላህ ደህና ነኝ።
ደህና ናት።
ወገሬት ነው።
ወገሬት።
አልሐምዱሊላህ አልሐምዱሊላህ።
ሳምንቱ በጣም ጥሩ ነበረ እኔ ጋ አልሐምዱሊላህ። የባለፈውን ፕሮግራም ያው እንደ ቤተሰብ ቁጭ ብዬ ተመልክቻለሁ። በጣም አሪፍ ነበር። እንደኔ የመጀመሪያ የ season 3 ፕሮግራም ስለነበረ ጥሩ ጥሩ ነበረ። በተለይ እንግዳችን ኡስታዝ አብዱላህ በጣም ደስ የሚል ትምህርት፣ ምክር ከጥሩ የማስረዳት ችሎታ ጋር አቅርቦልናል። በተለይ ደግሞ እዚህ ሆኜ በደንብ ያላስተዋልኩት እዛ ስከታተለው ደግሞ በደንብ ያየሁት እና የሰማሁት ነገር ምንድን ነው? ከዚህ ኢትዮጵያውያኖች ወደ ቤይሩት ሀገር ሂደው ተምረው ሲመለሱ እዛ ሆኖ መማሩ እና ኢትዮጵያ ውስጥ ሆኖ መማሩ ምንድን ነው ልዩነቱ ብለን በጠየቅናቸው ሰዓት ልዩነቱ እዛም ሄደህ ስትማር ኢትዮጵያ ውስጥ ያሉ መሸይኾችን ቂማቸውን፣ ደረጃቸውን የበለጠ ታውቃለህ የሚለው በጣም ያው በትክክልም መሆኑን ያየሁበት ነበረ። አዲስ አበባ ከተማ እያማረባት ይመስላል። በአንድ በኩል ደግሞ የሌባ አልበዛባችሁም? ሌባ በተለይ ስልክ አካባቢ።
እሱ ነገር ዋና ነገር ነው የሚመስለው። አሁን ሁኔታ ላይ normal የተለመደ ነገር ነው የሚመስለው።
ስልክ ተሰረቅ፣ okay። መሰረቅ እንደ አንድ ቤት የሆነ ቦታ ደርሶ እንደ መምጣት።
ያው በመሰረቅ ባላችሁት ላይ ኡስታዙ ቀረጻ ከመግባቴ በፊት አንድ ሰው ደወለልኝና አላውቀውም እና አንድ ኡስታዝ አሚር የሚባል አሉ፣ አሚር መሐመድ ወርቁና እነሱ ጋር ሆኜ ይህ ስልክ አዲስ ሆነብኝ፣ እንዴት ነው ላንሳው አላንሳው አልኳቸው።
እንደዛ ነገር ነው።
አንሳው ስልክም አንሳሉኝ እና መርሓባ ልክ ሳነሳው ባባዬ ስልኩን እንኳን ውሰደው ሲሙን ብቻ መልስልኝ አለኝ።
አላህ አላህ።
አሁን ቀረጻ ከመግባታችን በፊት ማለት ነው። እና እንደዛ ሲለኝ ሳኩኝና loud ነበር፣ ስራ ይዤ ስለነበር loud አድርጌው ነበር እና ስልኩን እስኪ በደንብ ያው የደወልክበትን ቁጥር አልኩት ስለው እንዴ ስንት ነው የደወልኩት 0986 ምናምን አለና ኦ ይቅርታም አላለም ምንም አላለም፣ ወዲያው ነው የዘጋው።
አንድ ቁጥር በቃ miss አድርጓል ማለት ነው።
የሆነች ቁጥር እንግዲህ ተሳስቶ እኔ ጋር ደውሎ ቢያንስ ሲሙን እንኳን መለስልኝ አሉ። ሲሙን ያው ቴሌ ሄዶ ማውጣትም ይችላል።
አይ እሱ ብቻ አይደለም እኮ ስለዚህ እኔም በቅርብ ስልካቸው
ከተወሰደባቸው ሰዎች
ከተወሰደብኝ ሰዎች መካከል ላይ ስልኩም አንድ አስፈላጊ ነገር ነው። ባይሰረቅ ኸይር ነው። ምክንያቱም ገንዘብ ነው የሚያስወጣው፣ ተጨማሪ ወጪ ነው የሚያስወጣው። ለጊዜውም ቢሆን ያስደነግጣል። ለምን ይቺ ትንሽዬዋ ስልክ አትሆንም፣ ከኪስ ሲጠፋ አንዳንዱ የሚያደርገው ነው የሚያሳጣው እና ሲም ካርዱ ግን ሊይዝ የሚችለው በጣም የበርካታ ሰዎችን ስልክ ቁጥር ነው የሚይዘው። ሰዎች ደግሞ በዛው ቅጽበት ስልክ በቀየርክ ቅጽበት ሲም ካርዱ እንደ አዲስ አውጥተህ ሲደውሉልህ hello ብለህ ድምፁ ያልመጣልህ ሰው ማን ልበል ስትለው እንዴ ምን ማለት ነው ይላል። በተጨማሪ ደግሞ አሁን ዘመኑ ኸይር እየሆነ ይሁን በተቃራኒው ብዙም እንትን ባልልም ብዙዎቻችን cash ገንዘብ ኪስ ውስጥ የመያዝ ነገር በጣም ይቀንሳል። ብዙ ነገር በ mobile banking እና በተለያዩ ዲጂታል ስለሆነ ገንዘብ ላንይዝ እንችላለን እና የሆነ ጉዳይ እየሄድን እዛ ቦታ ለማስፈጸም ስንሄድ መሀል ላይ ስልኩ የለም፣ ጉዳዩም የለም ማለት ነው። ምክንያቱም ብር የለም። ያ ሲሆን በጣም አስቸጋሪ ሊሆን ይችላል። ሰዎች አጥንተው password ን PIN ህን አውቀው ሊሰርቁህም የሚችሉበት ነገር አለ። አላኩሊ ሐል ያው ከተማ ላይ በጣም ሌባ ተበራክቷል።
እርዳታም ጠይቆ ሊሆን ይችላል፣ መንገድ አመላክተኝ ሊሆን ይችላል። ብዙ የማጭበርበርና ስልክህን ወይም ሌላ ነገር የመስረቅ ሂደቶች ሊኖሩ ስለሚችሉ በዚህ አጋጣሚ የሚከታተሉ ወንድም እህቶቻችን ከዚህ ነገር ጠንቀቅ ብለው ስልካቸውን በአግባቡ በተለይ የታክሲ ግፊያ አካባቢ ላይ ስልክም በእጅ የመያዝ ልምድ ቢኖር፣ እንደዚህ ልሰረቅ እችላለሁ ተብሎ የሚታሰብበት ቦታ ላይ አንድ ቀልድ ምን ነው ትዝ ያለኝ፣ መርካቶ መሀል ላይ ስልኩ ይጠራል፣ እሪ ይላል። ከዛ አንዱ ሊሰርቅ የፈለገ ሰው አባቱ ስልክ ይጠራል አለው። በኋላ እኔ ከምጮህ አሁን እሷ ትጮህ አላወጣትም ስልክ ያለበት አጋጣሚ አለና ሁላችንም ብንጠነቀቅ አሪፍ ነው። በዚህ ሳምንት ይሄን ነገር አስተውያለሁ ለማለት ነው።
በነገራችን ላይ ግን ኡስታዜ አንዳንዴ እንደዚህ አይነት ክስተቶች የሆነ የሚያስደምሙንም ሰዎች ይፈጥራሉ። ለምሳሌ የሆነ የሌለ ነገር የሚያስገኙ ሰዎች ወይም ደግሞ ይሄ አሁን ስልኩ በጠፋ ሰዓት ያንን ስልክ ከመግዛት ወይም ደግሞ በሰዓቱ በንዴትም የሆነች የጣሏትን ስልክ የሆነ አይነት አጠቃቀም የሚጠቀሙት ሰው አለ። በደኑ አልቆ በመርፌ ምናምን እያደረጉ የሚጠቀሙ ሰዎች አሉ። የኡስታዝ መሀባ ስልክ ትንሿ እኔ አድንቄያቸዋለሁ። በዛ እንደው ድርጅቱ ራሱ ያለ አይመስለኝም። እና የሚገራርሙ እንትን talent ኦች ይፈጠራሉ እንደዚህ አይነት አጋጣሚዎች ላይ
በእንትኖችን ለመጠቀም።
ችግር ብልሃትን ያስተምራል አይነት ነገር።
ሱብሓነላህ።
በዚሁ እንግዲህ ለተመልካቾቻችንም ለማስተላለፍ ከምንፈልጋቸው መልእክቶች መካከል አንደኛው በስልካችን ላይ ያሉ መረጃዎችን ወደ Google account ኣችን ላይ ብናደርገውና Google account ኣችን ደግሞ security ብናደርግበት፣ security አድርገነው ምንም አይነት ስልካችንን ብንቀይረውም ሌላ ስልክ ላይ ብናደርግም የ Google account ኣችን እስከሞላ ነው ድረስ እዛ ላይ ፋይሉን ማግኘት እንችላለን። ስልክ ቁጥር ሊሆን ይችላል፣ ፎቶ ሊሆን ይችላል፣ ቪዲዮ ሊሆን ይችላል፣ ሌላም PDF ኦች ሊሆን ይችላል። ሌላም ሌላም ነገራቶችን ወደዛ ልከነው ከዛ በኋላ ስልክ ብንቀያየርም እንኳን 10 ስልክ ብንቀይርም በ10ኛው ስልክ ላይ ራሱ ጎግላችን እስከሞላ ኢሜል ላይ ማግኘት እንችላለን።
ኢሜላችን ላይ
ሁለተኛ ከዚሁ ከስርቆት ጋር አያይዘን ያው ሹፌሮች ብዙ ጊዜ የሚያጋጥማቸው ነገራቶች አለ። ምንድነው ይሄ? ለመብራት በሚቆሙበት ሰዓት አንዳንዶች ይጠይቃሉ። የኔ ብጤ ይመስሉና ይጠይቃሉ። በሚጠይቁበት ሰዓት ካልሰጣቸው ያ ሰው ምንድን ነው የሚያደርጉት? Light ቷን ያያሉ። በተለይ ሰከንድ ካለው light ኡን ያዩና ከዛ በኋላ ስፖኪዋን መነካከት ይጀምራሉ። ልክ light ቷ ልትበራ ስትል ነቅለው ትሄዳሉ። አንተ አቁመህ ስፖኪዮን ልከተል ብለህ ካልክ መኪናው ባዶ ነው፣ ሌላም ዕቃ ሊጨምርብህ ይችላል።
መኪናውም ሊሄድ ይችላል።
ተደናብረህ ደግሞ በምትቆምበት ሰዓት ከኋላ ደግሞ በክላክስ ያስጨንቁሃል። እና እንደዚህ አይነት ነገር ላይ መጠንቀቅ አለብን። ይሄ ሐታ እንደዚህ አይነት ቦታ ላይ ትራፊክ መብራት ላይ ለሰው መስጠትም በህጉ ይከለክላል፣ ያስቀጣል። ለምን እንዲገጩ ያደርጋል ምናምን ብለው ስለሚሉ ስለሚያስጠይቅ የራሳችንን ጥንቃቄ ልንወስድ ይገባል። ይህን ለማስተላለፍም እንወዳለን። ስለዚህ እንግዲህ ሁላችንም ልንጠነቀቅ ይገባል። ከስርቆትም ከሌላም ከተለያዩ ነገራቶች ራሳችንን ልንጠብቅ ይገባል። አላሁ ስብሓነሁ ወተዓላ ሁላችንንም አላህ ይጠብቀን። ካፍታ ቆይታ በኋላ ተመልሰን እንመጣ ይሆናል። ባላችሁበት ጠብቁን። ወደ እናንተ ተመልሰናል። እስከ ፕሮግራማችን ፍጻሜ ድረስ አብሮነታችሁ እንዳይለየን እያልን የመጀመሪያ ፕሮግራማችን የመረጃ ነው። የመረጃ ሰዓታችን ላይ እንገኛለን። እንዴት ነው ኡስታዝ፣ ዛሬ ምን አይነት መረጃ ይዛችሁልን መጥታችኋል?
እንደ አዲስ እንግዲህ ጦርነቱ አገርሽቷል ማለት ይቻላል። ምንም አይነት ነገር ሰላም የሚባል ነገር ዓለም ላይ አሁን የለም። በጣም ብዙ ሀገር ላይ ጦርነት አለ። በትላልቅ ደረጃ እንኳን ብናያቸው የሩሲያና የዩክሬን አለ፣ የጋዛና እስራኤል ወይም የፍልስጤምና የእስራኤል አለ። እንዲሁም ደግሞ የሱዳን የእርስ በርስ ግጭትም አለ። በሌሎች ሀገራትም ላይ እንደዚሁ በጣም ብዙ ግጭቶች አሉ። ዛሬ እንኳን አጠቃላይ ስለ ጋዛ የተለያዩ መረጃዎች ይወጣሉ። የተለያዩ ሰዎች መግለጫ ያወጣሉ። የሀገራት መንግስታትም ሳይቀር መረጃዎችን ይለቃሉ። ከነዛ ሁሉ ጠርቀምቀም አድርጌ በህፃናት ዙሪያ ብቻ፣ በጣም የሚያሳዝነኝ የህፃናቶቹ ስለሆነ በህፃናት ዙሪያ የተሰሩ መረጃዎች የተጠናከሩ መረጃዎች ምንድን ናቸው የሚለውን ለማየት እንሞክራለን። ከዛም ደግሞ August 7 2023 የእስራኤልና ሐማስ ጦርነት የተጀመረበት ቀን ነው። August 7 ወይም መስከረም 26 በኢትዮጵያ አቆጣጠር መስከረም 26 2015 2016 ላይ ነበር ጦርነቱ የተጀመረው። ሁሉም ሰው የጋዛና የእስራኤል ጦርነት አንድ ብሎ የጀመረው የሚመስላቸው August 7 ላይ በቃ ታሪኩም ሁሉ ነገር የሚጀምረው እንደዛ እንደሆነ አድርገው ነው የሚያስተጋቡት። ይሄ የሚያስተጋቡበት ምክንያት ምንድን ነው? የዛን ጊዜ እንግዲህ ጋዛን ሲያስተዳድር የነበረው ሐማስ ተሳክቶለት ከብዙ ዓመታት በኋላ አንዲትን ጥቃት እስራኤል ላይ በማድረሱ ምክንያት ብቻ ነው።
የመጀመሪያ ጥቃት አድራሽ
በቃ ያቺን ብቻ አጉልቶ ለማንሳትና እስራኤሎች በየትኛውም አይነት ጊዜ ጋዛዎችን ወይም ደግሞ ፍልስጤሞችን አልነኩም የሚለውን ነገር አስፍቶ እና አግዝፎ ለማሳየት የሚጠቀሙበት የዜና ያው የሚታወቅ ነው። ዓለም ላይ ያለው ዜና ለእነሱ የሚያደላ ነው። እሱን ለማሳየት ነው የሚጠቀሙት እና ፕሬዚዳንቶቹም ሌሎችም የሚዲያ አካሎች ሲናገሩ since August 7 ሁሉም ሰው የሚለው ምንድን ነው? August 7፣ August 7፣ August 7። ነገር ግን ታሪኩ August 7 ላይ አይጀምርም። ታሪኩ ወደኋላ ብዙ ዓመት ይሄዳል። እሱንም የተወሰነ ነካ ለማድረግ እሞክራለሁ። በሁለት ክፍል ነው ኢንሻአላህ እሱን የምናቀርበው ማለት ነው። ለምሳሌ ያህል ግን እንዲቀራረብልን ሁሉም ሰው በተለይ ተመልካቾቻችን በይተል መቅዲስ መስጂዱ መስጂድ አልአቅሳ ማለት ነው። መስጂድ አልአቅሳ ሲባል አእምሯችን ላይ የሚመጣው የትኛው መስጂድ ነው? መስጂድ አልአቅሳ ሲባል ሁሉም ሰው አእምሮ ላይ የሚመጣበት ያህ ወርቃማው ቢጫው ወርቃማው መስጂድ ነው። ሁሉም ሰው አይዋ እሱ ነው ሁሉም ሰው አእምሮ ላይ የሚስለው።
ላይ የሚታየው
ሐታ አንዳንድ ትላልቅ የሙስሊም ሚዲያዎችም የሙስሊም Islamic ፊልሞች ሳይቀር መስጂድ አልአቅሳን ለመግለጽ ሲፈልጉ ይቺን ምልክት ሁሎቹም ይጠቀሟታል። ይሄ ማን ያመጣው ዘዴ ነው? እስራኤሎች ያመጧት ዘዴ ነው። ለምን ዋናው ትክክለኛው መስጂድ አልአቅሳ እንዳይታወቅ በሆነ ጊዜ መስጂድ አልአቅሳን የማስፍረስና እድል ቢኖራቸው የታለ እንዳይባሉ፣ የሆነ ጊዜ ቢፈርስ የታለ ላይባሉ ዘንድ ያህንን አጠፉት፣ ዝም አስባሉትና ይሄ ነው መስጂድ አልአቅሳ፣ ይሄ ነው መስጂድ አልአቅሳ፣ ሁሌ እሱ ይቀመጣል። ላኪን እሱ ምን አይደለም መስጂድ አልአቅሳ ነው። ምንም ቢሆን እሱም የተከበረ መስጂድ ነው። የነቢዩ ዓለይሂ ሰላቱ ወሰላም ወደ ሚዕራጅ ሲሄዱ እንግዲህ ከሱ የተነሱበት ድንጋይ ያለበት ነው። ላኪን ዋናው መስጂድ አልአቅሳ ከጎን ያለው ዋናው እሱ ነው። እሱ ስር ደግሞ እነሱ የሚፈልጉት ጉዳይ ስላላቸው የሆነ ጊዜ ቢያፈርሱት የማፍረሱ አጋጣሚ እንኳን ቢኖር የታለ መስጂድ አልአቅሳ ተብሎ እንዳይጠየቅ ይሄኛው ነው ብሎ ሰው እንዲያውቀው ለማድረግ ያመጡት ሂደት ነው። ይሄንም ልክ እንደዛ ነው። October 7ን እንደ መነሻ አድርገው ከዛ በፊት ሁሉ ነገር ታብሶ እንዲቀር እንዲጠፋ ምንም ነገር የዓለም ሕዝብ እንዳያውቅ ለማድረግ የተሞከረው ሂደት ነው ማለት ነው። የተባበሩት መንግስታት ድርጅት ስለ ጋዛ ሰርጥ ምን የሚል አጭር ጽሑፍ አውጥቷል። የተባበሩት መንግስታት ድርጅት የጋዛ ሰርጥ ብሎ ማለት በሺዎች የሚቆጠሩ የህፃናት መቃብር ናት። በጣም የሚገርም አባባል ነው። በጣም ይነካልም። ጋዛ ብሎ ማለት በአጭሩ እንደ ድሮ የሚታወቁበት ነገር ሳይሆን በሺዎች የሚቆጠሩ የህፃናት መቃብር ናት ብሎ የገለጸበት ነው ማለት ነው። እስከ ባለፈው ሳምንት መጨረሻ ድረስ ባለው መረጃ ከ October 7 ጀምሮ ወደዚህ ያለው ቁጥር ስንቆጥረው እስራኤል 17,400 ህፃናትን ጋዛ ውስጥ ገድላለች ማለት ነው። ይሄ ማለት ባለፈው የአንድ ቀኑን ሂሳብ ነግሬያችሁ ነበረ። አሁን ግን ይህ ማለት በየ30 ደቂቃ ልዩነቱ አንድ ልጅ ይሞታል ጋዛ ውስጥ። በ30 ደቂቃ ልዩነት አንድ ሰው ጋዛ ውስጥ ይሞታል ማለት ነው። በጣም በሺዎች የሚቆጠሩ ሰዎች ደግሞ ህፃናት ደግሞ የፍርስራሽ ህንፃ ውስጥ ቀርተዋል ማለት ነው። ወይ ሞተዋል፣ ወይ በህይወት አሉ፣ ወይ ደግሞ ለመቅበርም የሚያመች ነገር አይገኝም ማለት ነው። የተረፉ ህፃናት ብዙዎቹ ጦርነቱ አሰቃቂ ተጽዕኖ ተቋቁመው ህይወታቸውን በእስራኤል እገዳ ስር እያሳለፉ ነው የሚገኙት ማለት ነው። ወደዛ ሂዱ ለመሄድ አይችሉም፣ ወደዚህ መሄድ አይችሉም፣ ውሃ ልጠጣ አይችሉም፣ ምግብ ልብላ አይችሉም። ሰዎቹም ልጆቻቸውን ልንከባከብ፣ ሰርቼ ላብላው፣ ልጠበው፣ ዛሬ እስቲ እንደዚህ ላድርገው ብለው የሚሉት ነገር የለም። ሁሌም በተጨቆነና በእስራኤል የቦምብ ድብደባ ስር ነው አሁንም ህጻናቶቹ የሚገኙት ማለት ነው። 700 አሁን ደግሞ በእድሜ ተከፋፍሏል። ምን ያህል ልጆች ናቸው የሞቱት በእድሜያቸው ልክ ደግሞ ከፋፍሎ ያቀርቡታል ማለት ነው። 710 ህፃናት ከ1 ዓመት በታች ነው የሞቱት።
በጣም ትንንሽ ናቸው። 710 ህጻናት ከተገደሉት እንግዲህ 17,400 አካባቢ ህጻናት 710ዎቹ baby ዎች ህጻናቶች ናቸው። እሱም እድሜያቸው ከ1 ዓመት በታች ነው ማለት ነው። 1793ቱ ደግሞ ታዳጊዎች ናቸው። እሱም ከ1 ዓመት እስከ 3 ዓመታቸው በጣም ህጻናቶች ናቸው ማለት ነው። የሚባሉትን እንኳን መረዳት አይችሉም። ምን የሚያውቁት ነገር የሌላቸው 1793ቱ ማለት ነው። 1205ቱ ደግሞ እድሜያቸው ከ4 ዓመት እስከ 5 ዓመት ነው። ይሄ ማለት ትምህርት ከመግባታቸው በፊት ያሉ ህጻናት ከ1205ቱ ተገድለዋል ማለት ነው። የመጀመሪያ ደረጃ ትምህርት ቤት የሚባሉት የሚማሩት እድሜያቸው ከ6 እስከ 12 አካባቢ ያሉት ደግሞ 4205 ናቸው። 4205 ልጆች በዚህ ሁኔታ ተገድለዋል ማለት ነው። 3442 ደግሞ high school ላይ የሚማሩ ተማሪዎች ተገድለዋል። እድሜያቸው ከ13 እስከ 17 አካባቢ የሚጠጉት ማለት ነው። እነዚህ ቁጥራቸው ሲደመር በአጠቃላይ ከ17,000 በላይ ህጻናቶች ተገድለዋል ማለት ነው። ከ17,400 በላይ ህጻናቶች ተገድለዋል። ነገር ግን ከ17,000 ህጻናት በላይ ደግሞ ወይ አባቱን ወይ ሁለቱንም አጥተዋል። ሌላ አሁን የሞቱት አይደለም፣ የሞቱት 17,400 በላይ ናቸው። ነገር ግን 17,000 በላይ ደግሞ ህጻናት ወይ አባታቸውን ወይ ሁለቱንም ያጡ
እነሱ በህይወት አሉ። አባትና እናቶቻቸው ወይ አባቱ ወይ እናቱ የሉም
የሉም ማለት ነው። በጣም የሚያሳዝን ቁጥር ነው። ጋዛ ውስጥ ይሄን ያህል ጦርነት ይካሄዳል፣ ይሄን ያህል ቦምብ ይወርዳል፣ ይሄን ያህል ሰው ይሞታል፣ ይሄን ያህል ህንፃ ይፈርሳል። ምንም ሰብአዊ የሚባል ነገር የለም። ጎግል ላይ search ብታደርጉ ዓለም ላይ safe የሚባለው ቦታ ይሄ ነው ይላችኋል። ዓለም ላይ safe ያልሆነ ቦታ፣ ጭራሽ መሄድ የሌለባችሁ ቦታ ከሚባሉት ቦታዎች አንደኛው ቁጥር አንድ የሚጠቀሰው ጋዛ ነው ማለት ነው። እንደዛም ሆኖ ግን የጋዛ የጤና ሚኒስቴር ሰራተኞች ግን የሚሞቱትን ሰዎች ስም ሳይቀር ይመዘግባሉ። የሚሞቱትን ጋዜጠኞች ሳይቀር ስም ይመዘግባሉ። የሚሞቱትን ህፃናት ሳይቀር ስም ይመዘግባሉ። የልጆቹን ደግሞ ለየት በሚል ሁኔታ በምን አድርገዋቸዋል? በ alphabet አድርገው ከ A እስከ Z ስም አድርገው ምን ያህል አሕመዶች ህፃናቶች ሞተዋል፣ ምን ያህል ሙሐመድ ህፃናቶች ሞተዋል ብለው ይህን ሁሉ ይፋ አድርገውታል ማለት ነው። በጋዛ ውስጥ የተወሰኑትን ነው፣ ከ A እስከ Z ያሉትን መጥቀስ አልችልም። እነሱ ግን ጠቅሰውታል። በተለይ አልጀዚራ ላይ website ኣቸው ላይ ገብቶ በቀላሉ ማግኘት የሚቻል ዜና ነው። አሕመድ እየተባሉ የሚጠሩ የጋዛ ህፃናቶች 439 ናቸው ከሞቱት ውስጥ ስማቸው ማን የሆነ? አሕመድ የሆነ ማለት ነው። ፋራህ የተባሉ ደግሞ 64 ናቸው። ሐላ የተባሉ ልጆች ደግሞ የተገደሉት 89 ናቸው። ኢብራሂም የተባሉት ደግሞ 129 ናቸው። ሙሐመድ የተባሉ ልጆች በጋዛ የተገደሉ ልጆች እስካሁን ድረስ የተገደሉት ስንት ናቸው? 935 ሙሐመድ የሚባሉ ህፃናቶች ተገለዋል። ጋዛ ውስጥ ከየትኛውም በላይ ስም የሚሰየመው ሙሐመድ ነው። ምን ያህል በኢስላም የሆነ አይነት ሂደት ውስጥ እያደጉ እንዳሉ የምናውቅበት ቀላሉ መንገድ ይሄኛው ነው። ሙሐመድ የሚባሉ ልጆች 935ቱ ተገለዋል ማለት ነው። በየዕለቱ 10 ልጆች አንድ ወይም ሁለት እግራቸውን ያጣሉ። በየዕለቱ ወይ አንድ እግሩ ወይ ሁለት እጁ የሚቆረጥበት ሂደት ነው ያለው ማለት ነው። ይሄ ለህፃናት እጅግ በጣም እጅግ በጣም ከባድ ከባድ የሚያደርገው ነገር ነው። ህፃናት ላይ በጣም ብዙ ነገሮች ይከፋሉ። ራሳቸውን መከላከል አይችሉም። ድንጋይ እንኳን ቢጫንባቸው ፈቀቅ አድርገው ራሳቸውን አስተካክለው እንኳን መውጣት የማይችሉበት ሂደት ነው ያለው። አላኩል ሐል ጋዛ ለህፃናት አሁን ምንም ምቹ ያልሆነች ስፍራ ናት። ህፃናቶች አሉ ተብሎ ጥንቃቄ የማይደረግባት ስፍራ ናት። ይሄ ሁሉ ደግሞ ያው በጽዮናዊው የእስራኤል መንግስት የሚደረግ ችግር ነው ማለት ነው። መከረኛዋ ጋዛ ብቻዋን ከዓለም የተለየችው ዜናዋ እና በደሏ ብቻ የሚነገረን የሱልጣን ሰላሑዲን አልአዩቢ ሀገር ጋዛ፣ የታላቁ ዓሊም ኢማም ሻፊዒ የትውልድ ሀገር ጋዛ የእሳትና ሲቃይ ዋይ ዋይታ መናኸሪያ ናት ጋዛ። በጋዛ ከሚያሳቅቀውና በጭካኔ የተሞላው ተመጣጣኝ ያልሆነው ጦርነት አድማሱን አስፍቶ ጭፍጨፋው ተባብሶ መግቢያ መውጫ ያጣው ጦርነት አንድ ዓመት ሞልቶት እነሆ ወራትን አስቆጥሯል። በቢሊዮን ዶላር የሚገመት ሀብት የወደመባት፣ የሰው ልጅ ሬሳ እዛም እዚህም የሚታይባት፣ ህፃናት እንደ ቅጠል የረገፉባት የጋዛው ጦርነት ከአንዳንድ ከጊዜ ወደ ጊዜ ሙጃሂዶቿንና መሪዎቿን ያጣችው ጋዛ፣ ከስቃይና ከሰቆቃ ውጭ የማይሰማባት ጋዛ።
المهاجرين الذين أخرجوا من ديارهم وأموالهم يبتغون فضلا من ربهم ورضوانا وينصرون الله ورسوله أولئك هم الصادقون. والذين تبوأوا الدار والإيمان من قبلهم يحبون من هاجر إليهم ولا يجدون في صدورهم حاجة مما أوتوا ويؤثرون على أنفسهم ولو كان بهم خصاصة ومن يوق شح نفسه فأولئك هم المفلحون. والذين جاءوا من بعدهم يقولون ربنا اغفر لنا ولإخواننا الذين سبقونا بالإيمان ولا تجعل في قلوبنا غلا للذين آمنوا ربنا إنك رؤوف رحيم.
ጋዛ ብቻዋን ሆና ዓለም በዝምታ እንደ ፊልም ሲመለከታት ጋዛ እንዳልነበረች ሆና አሁንም እየፈራረሰች አለች። ጋዛ ያ የሚያምሩ መስጂዶቿ፣ የሚያምሩ እስላማዊ ዩኒቨርሲቲዎቿ፣ የሚያማምሩ የባህር ዳርቻዎቿ፣ የሚያማምሩ ከተማዋና ሕዝቧ አሁን በዚህ ጊዜ በጨካኙ የጽዮናዊ መንግስት እንዳልነበር ሆኖ ወድሟል። ህዝቧም ወድቋል። በጦርነቱ ምንም ተሳትፎ የሌላቸው ህፃናት ጦርነቱ አንድ ብሎ ከጀመረበት ቀን ጀምሮ በጅምላ እየተገደሉና እየሞቱ ይገኛል። ታሪኩ በ October 7 አይደለም የሚጀምረው፣ ወይም መስከረም 26 2016 ዓመት አይደለም የሚጀምረው። የታሪኩ ሁሉም ነገር የሚጀምረው በ October አድርገው የተለያዩ ታላላቅ ሚዲያዎችና ሀገራት መሪዎች ሳይቀር ሲናገሩ በተደጋጋሚ ይደመጣል። ነገር ግን እውነታው ይህ አይደለም። የፍልስጤምና የእስራኤል ግጭት የሚጀምረው በ October 7 አይደለም። ይሄ በጣም ግልጽ የሆነ ነገር ነው። ጋዛዎች በጣም ሲበዛባቸውና ፍልስጤሞች ከአቅማቸው በላይ ሲሆን የፈነዳ አንድ ቀን ነው ጋዛ ብሎ ማለት። ነገሩ የሚጀምረው ወይም ነገሩ አንድ ብሎ የሚጀምረው እንደ አውሮፓውያን አቆጣጠር በ1897 ቴዎዶር ሄርዝል የተባለ አንድ Jewish ወይም ደግሞ የጽዮናዊ ጋዜጠኛ ነይባይ እንግዲህ የ Zionist Congress ን በማዘጋጀት ለ Jewish ኦች ሀገር ሊኖር ይገባል፣ እርሱም በፍልስጤም ውስጥ ከናይል ወንዝ እስከ ኤፍራጠስ ወንዝ ድረስ ያለው ቃል የተገባልን መሬት ነው በሚል እንዲወሰንና ከዛ በኋላ የተለያዩ ስብሰባዎችና ሴራዎችን በማሴር የፍልስጤምንና የዚዮኒስት ግጭት በበደል ጭቆናውን አንድ ብሎ ጀምሯል። ይህም በአውሮፓ anti Zionist ወይም ጸረ ጽዮናዊ ስርዓት በመበራከቱ የተነሳ የተደረገ የመጀመሪያው ኮንግረስ ያደርገዋል። በተለያዩ ሀገራቶች በተለይ በሩሲያም በአውሮፓም ጀርመንም እንግሊዝም ሳይቀር በጣም ብዙ ወይም እነዚህ የ Jewish እምነት የሚከተሉ ጽዮናውያን ይገፉ ነበር፣ ይገደሉ ነበር። ያህንም ለመሸሽ በማለት ብቻ ፍልስጤም ውስጥ ቦታ እንዲሰጣቸው እና ሀገር ለመመስረት የሚያስችላቸውን ኮንግረስ ባንዲራቸውን ሁሉ በማስረጽ በማውጣት ለሕዝብ ይፋ ያደርጋሉ፣ ለተከታዮቻቸው ይፋ ያደርጋሉ። ከዛ በመቀጠል በ1917 እንግሊዝ ለ Jewish community ኃላፊ ለሆነው ሰው Jewish ኦች በፍልስጤም መሬት ላይ ሀገር እንዲመሰርቱ እርዳታ እንደሚያደርጉላቸው በተጻፈ ደብዳቤ ያረጋግጡላቸዋል ወይም ቃል ይገቡላቸዋል። ይህም የሆነው ከመጀመሪያው የዓለም ጦርነት በኋላ ኦቶማኖች የፍልስጤም ምድርን ሙሉ ለሙሉ ትተው መውጣታቸው ከተነሳ በኋላ ነው። በዚህ ሁኔታ የተባበሩት መንግስታት ድርጅት እንግሊዝ የፍልስጤምን ምድር እንድትቆጣጠር ይሾማታል ማለት ነው። ይህንን እድል ተጠቅመው እንግሊዞች ለእነዚህ ሰዎች የፍልስጤምን ምድር ቃል ይገቡላቸዋል ማለት ነው። በመቀጠልም የፍልስጤምን መከራና ግድያ አንድ ብሎ የሚጀምረው በ1920 ነው።
በጣም ሩቅ ነው። በ1920 የጽዮናዊ አማጺ ሚሊሻ ተብሎ የተቋቋመው ይሄ የኢጋና የሚባል መሪ ወይም ደግሞ group አለ፣ gang አለ። ይህ አንድ ብሎ እንግዲህ ፍልስጤም ውስጥ ሰዎችን መግደል ይጀምራል ማለት ነው። ይህ አሸባሪ ልንለው እንችላለን። ይህ ሃጋና ቡድንም የተመሰረተበት ምክንያት በፍልስጤም ምድር ላይ ይኖሩ የነበሩ ፍልስጤማውያንን በኃይል ሀገራቸውን ምድራቸውን ለቀው እንዲወጡ ለማድረግና የጅምላ ግድያ ለመፈጸም እንዲሁም እስራኤል ሀገር ሆና ስትገነባ ፍልስጤማውያን ንብረታቸውን የህዝብ ቁጥርን ለመቀነስና ለሀገር ምስረታ የሚደረገውን ጉዞ ምቹ ለማድረግ ነው። እዛ አካባቢ ፍልስጤሞች፣ አረቦች እስካሉ ድረስ ሀገር መመስረት የሚባል ነገር ስለማይመጣ መጀመሪያ ያህን አካባቢ ምን ማድረግ ያስፈልጋል? ማጽዳት ያስፈልጋል። ንብረትን ማውደም ያስፈልጋል። ሰዎች እንዲሸሹ ያስደርጋል ማለት ነው። ያህም እንዲደረግ ደግሞ የአማጺ ቡድን ይህ ሃጋና የተባለ ሌሎቹም አሉ፣ እነሱን ያቋቁማሉ ማለት ነው። ውጥረቱ ጨምሮ በ1938 Jewish ህዝቦች ወደ ፍልስጤም ምድር የሚያደርጉት ስደት ከፍተኛ ደረጃ ላይ የደረሰበት ጊዜም ነበር። በጥቂት ዓመታት ውስጥ በተለይም ከአውሮፓ በርካታ ስደተኞች ወደ ፍልስጤም ምድር በመግባት በቁጥር ይቀመጥ ከተባለም ከ350 ሺህ በላይ የ Jewish ስደተኞች ወደ ፍልስጤም ምድር መጡ፣ ፈለሱ። በጣም ብዙ ቁጥር ነው ይሄ። ስንት ነው ቁጥሩ? ከ350 ሺህ በላይ Jewish ኦች ወደ ፍልስጤም ምድር ገብተው ሰፈሩ። ይሄ ህዝብ የት ይሂድ? ያለው አማራጭ ይህን አማጺ ቡድን በመታገዝ እዛ አካባቢ ያሉ ፍልስጤሞችን ምን ማድረግ ነው? ማሸሽ፣ ማስወጣት ነው ማለት ነው። ይህም በ19ኛው ክፍለ ዘመን ፍልስጤም ውስጥ ያለ Jewish ቁጥር በ percent ደረጃ ሲታሰብ 3% ብቻ ነበር። ይሄ ቁጥር ከመጣ በኋላ ግን በ1938 በኋላ ግን ይሄ ቁጥር ወዴት ያድጋል? ወደ 30% አካባቢ ከፍ ያደርገዋል ማለት ነው። ይህ ሲሆን በፍልስጤም ምድር የተወለዱ የፍልስጤማውያን መሬት ሲነጠቅ ግፊቱ እየጨመረ በደሉ እየጨመረ መጣ። ፍልስጤሞች እየተጎዱ መጡ። የሚያርሱት ቦታ፣ የሚጠጡት ውሃ እየተወሰደባቸው መጣ። ቤታቸው፣ ከተማቸው እንዳልነበረ የሆነ ይህንም ኢኮኖሚ ጫና ይዞ ሲመጣ ይህ ሁኔታ ወዴት ይመራል? ወደ 1936ቱ የአረብ revolt ወይም ደግሞ አመፁ ጀመረ ማለት ነው። አረቦች ወይም ፍልስጤማውያን አመፁ። ማን ላይ? የመጡት ፍልሰተኞች ላይ ማመፅ ጀመሩ። ለምን? መሬታቸው ውሃቸው ነው የተነካው። በዚህም ፍልስጤማውያኖች ለመሬታቸውና ለሚመቻቸው በፊት ለነበረው ህይወታቸው ሲሉ ተፋለሙ። ነገር ግን ሰፋሪዎቹ የሚዋጉት የነበረው በእንግሊዞች እጅ ነበርና ጦርነቱን ብዙም ድል ሊያመጣ አልቻለም። ይባስ ብሎ በጦርነቱ 5000 ፍልስጤማውያን ህይወታቸውን እንዲያጡ ምክንያት ሆነ። በዛን ጊዜ ጀምሮ ማለት ነው። ከዛ ወደ 15,000 የሚጠጉት ደግሞ እንግዲህ ቁስለኛ ይሆናሉ ማለት ነው። ከዚህ ጦርነት በኋላም የእንግሊዝ ጦር ፍልስጤምን መኖሪያ መንደር እንዳለ አፍርሰው ከተማዋን ሁሉ ሀገሪቷን ሁሉ ተቆጣጠሩ ማለት ነው። በመቀጠል በ1947 የተባበሩት መንግስታት ፍልስጤምን የመከፋፈል እቅድ ይፋ ያደርጋል። ይህም ፍልስጤምን ለሁለት የሚከፍል እቅድ ነበር፣ የፍልስጤሞችና የእስራኤሎች ሀገር በሚል ማለት ነው። አንድ መሬትን ሁለት መንግስት እንዲኖራት የማድረግ ማለት ነው። አንድ መሬት ላይ ሁለት መንግስት እንዲቋቋም የሚፈቅድን ህግ ያጸድቃል ማለት ነው። ይህም እቅድ ለጂውሾች የፍልስጤምን ምድር ከግማሽ በላይ የሰጠ ሆኖ ተገኘ ማለት ነው። አዲስ የመጡ ሰዎች ነባሮቹን አስወጥተው ከሀገሩ አብዛኛውን መሬት የማን ሆነ ማለት ነው? የጂውሾች ወይም ደግሞ የእስራኤል ሆነ ማለት ነው። እንደ አውሮፓውያን አቆጣጠር በ1948 የጽዮናውያን ሚሊሻዎች ናቅባ ወይም ናቅባ የሚባል ሂደት ነበረ ተብሎ በሚጠራው ጅማሮ ቢያንስ 30 በሰነድ የተደገፈ ጭፍጨፋ አድርጓል። 30 ሰዎችን አይደለም፣ 30 ጊዜ በተለያየ ቦታና ሁኔታዎች ላይ የተደረገ ጭፍጨፋዎችን አድርገዋል። ይህ በሰነድ የተደገፈ እነሱም ዘንድ ያለ ነገር ነው ማለት ነው። በጣም ብዙ ህዝብ ነው ሊገደል የሚችለው በ30 ጭፍጨፋ ማለት ነው። አፕሪል 1948 እንዲሁ የዲር ያሲን የሚባል ጭፍጨፋም ቀጠለ። በመካከለኛው ምስራቅ ትልቁ ጭፍጨፋ የሚባለው ይሄኛው ጭፍጨፋ ነው። በጣም ብዙ ሙስሊሞች፣ በጣም ብዙ ክርስቲያኖች ፍልስጤም ውስጥ ሙስሊሞች ብቻ አይደሉም። አብዛኛው 99 በላይ percent ኡ ሙስሊም ቢሆንም የተወሰኑ ግን ክርስቲያኖች አሉ፣ ፍልስጤሞች፣ አረቦች ማለት ነው። እነሱን ሳይቀር ከቦታው ላይ የማጽዳትና ለሚመጣው ሰው ክፍት የማድረግ ስራ ተሰራ ማለት ነው። ሌሎችም ቡድኖች ተቋቋሙ፣ እንደ ኢርጉን የሚባሉ ቡድኖች ተቋቋሙ። በዛን ጊዜ ቢያንስ ከ100 በላይ ፍልስጤማውያኖች ወንዶች፣ ህፃናት ተጨፍጭፈዋል ማለት ነው። በዚሁ ጊዜ ትልቁ ጭፍጨፋ የሚባል የነበረው በዲር ያሲን ተብሎ በሚጠራው አካባቢ ነበረ ማለት ነው። ከዚህ ጭፍጨፋ ከ2 ቀን በኋላ እንግዲህ ይህ አማጺ ቡድን አብዛኛውን የፍልስጤም ቦታ ተቆጣጠረ ማለት ነው። ምንም ህግ የለም፣ ተቆጣጠረ ማለት ነው። ከአንድ ቀን በኋላ ይህ ከተደረገ፣ አካባቢውን ከተቆጣጠሩ ከአንድ ቀን በኋላ የጽዮናውያን መሪዎች የእስራኤል መንግስትን አቋቋሙ ማለት ነው። በዚህም የተባበሩት መንግስታት ድርጅት እስራኤል ሀገር ናት ብሎ አጸደቀ በ1948። እንደ አውሮፓውያን አቆጣጠር በ1948 ጽዮናውያን ታጣቂዎች ሀጋና፣ ኢርጉንና ስታን ጋንግ እንግዲህ 750 ሺህ በላይ ፍልስጤማውያንን በግድ ከቦታቸው አስነሷቸው። 750 ሺህ ፍልስጤማውያንን። በጊዜው ይሄ ቁጥር የፍልስጤምን ህዝብ 80% ይወክል ነበር። 80%ቱን በግድ እንዲነሳ አደረጉት ማለት ነው። 400 የሚሆኑ መንደሮችን ወይም town ኦችን፣ ከተማዎችን ሙሉ ለሙሉ ነው ያወደሙባቸው ማለት ነው። በዚህ ወቅት ወደ 15 ሺህ በላይ የሚቆጠሩ ፍልስጤማውያኖች ተገድለዋል። ቤት ንብረታቸውን ጥለው ወጥተዋል፣ የተቀሩት ደግሞ ማለት ነው። በዚህ ጊዜ ንብረታቸውን ያጡ ፍልስጤማዎች በተለያዩ የፍልስጤምና የበይሩት፣ የሶሪያ፣ የዮርዳኖስ ቦታዎች ላይ መጠለል የግድ ይላቸው ነበር ማለት ነው። ከዛ ይሄ ሁኔታ ሁሉ ተባብሶ ቀጠለና በ1950 ሀገር ከተኮነ ከ2 ዓመት በኋላ ማለት ነው። በ1950 እንግዲህ የእስራኤል ምክር ቤት ወይም ሴኔት ተብሎ የሚጠራው ማለት ነው፣ በዓለም ላይ የሚገኝ ማንኛውም Jewish እስራኤል ውስጥ ወይም ፍልስጤም ምድር ላይ የመስፈር መብት አለው ብሎ አጸደቁ። መብት አደረጉት። ከዛ በጣም ብዙ ሺህ ሰዎች ወደዚች ምድር ወደ ፍልስጤም ይመጣ ይፈልስ ያዘ ማለት ነው። ይህ ነገር ተባብሶ ቀጠለ ማለት ነው። አሁን ያቆምነው ስንት ላይ ነው? 1950። ይሄም በዓለም ላይ የሚገኙ Jewish ኦች ወደ እስራኤል ጥሪ የተደረገበት ቀን ነው። ኑ ተብለው የተጠሩበት መብት ነው፣ ቦታ ውሰዱ ተብሎ የተደረገበት ቀን ነው። ምን ለማለት ነው? ጉዳዩ የሚጀምረው October 7 አይደለም። ታሪኩ የሚጀምረው October 7 አይደለም ማለት ነው። ቀጣዩን ኢንሻአላህ በቀጣይ part ይዤበት እመጣለሁ። በጣም ረጅም ታሪክ ስለሆነ በቀጣይ part ይዤበት እመጣለሁ። ከዛ በተጨማሪ በቀጣይ ሳምንት አላህ ካለ የቴዎዶር ኸርዝል የተባለው አንድ ጋዜጠኛ ሱልጣን አብዱልሐሚድ ሁለተኛን ኢስታንቡል ድረስ ሄዶ በመሄድ ጥያቄ አቅርቦለት ነበረ። ምን አይነት ጥያቄ አቅርቦላቸው ነበረ? ፍልስጤም ላይ ቦታ ስጡኝ፣ ምድር ስጡኝ፣ ልስጡኝ አይደለም ልግዛችሁ የሚል ጥያቄ ነበር ያቀረበው። ያህንን ኢንሻአላህ አላህ ካለ፣ አላህ ከረዳን በአማርኛ ተርጉመን የምናስተላልፍ ይሆናል። ወደ 5 ወደ 6 ደቂቃ አካባቢ ትሆናለች። ይህንን ኢንሻአላህ የምናቀርብ ይሆናል። ቀጣይ ሳምንት ከቀጣዩ ክፍል ጋር ይዘን እንመጣለን ኢንሻአላህ። ይህን ይመስላል ኡስታዝ ሀይደር።
ማሻአላህ ሱብሓነላህ አጂብ። አይሁዶች ለማንም የሚጠቅሙ አይደሉም። ሱብሓነላህ፣ አይሁድ ብሎ ማለት አጥፊ የሆኑ ህዝብ ማለት ነው። እንኳን እንዲህ ለተራ ህዝቡ ቀርቶ ለነቢያቶች ያልተመለሱ ናቸው። እጅግ በጣም ብዙ ነቢያቶችን የጨፈጨፉ የገደሉ ናቸው። ነቢያቶችን የአላህን ነቢይ አድርጎ የላከላቸውን እነዛን እንኳን ያልማሩ ያራሩ፣ ጭራሽ ረሕመት የሚባል አላህ ከቀልባቸው ላይ ያወጣባቸው የሆኑ ሰዎች ናቸው። እኔ የሚገርመኝ ኡስታዙም አንዳንድ social media ላይ እንኳን እንዲህ ያደረጓቸው ምናምን እያሉ የሁዳዎችን የሚያበረታቱና የሚያሞግሱ አሉ።
እኛም ሀገር አሉ።
እኛው ሀገር ላይ እዚህ ያሉትን ነው የማወራው። እና እንዲህ ጋዛን ላይ እንዲህ እንዲህ አይነት ህፃናቶች ተጨፈጨፉ ተብሎ ሲባል አላሁ አዕለም እነዛን ይሁዳዎችን የሚያሞግሱ ማለት ነው። እና በጣም ነው የምታዓጀበው። ሐታ አንዳንድ ሙስሊሞች ያልሆኑ ክርስቲያን የሆኑም እንዲሁ ሲያሞግሱ የሚታዩበት part አለ። ለምሳሌ ሐታ እነዚህ አይሁዳ ተብሎ የሚባሉት እኮ በእስራኤል ላይ የሚገኙ የሀረዲም ተብሎ የሚባሉ ክርስቲያናውያን አይሁዶች እነዛን በ1000 የሚጠጉ የሀረዲም ወንዶች ላይ የሆነ የወጣ አዋጅ ነበረ እና ያንን አዋጅ ተከትሎ በአይሁዶች ላይ በመቶዎች የሚቆጠሩ ሀረዲሞች እንትን ወጥተው ነበረ፣ ሰላማዊ ሰልፍ ነገር ወይም ደግሞ እንደ ግጭት ከፖሊሶች ጋር ግጭት ተከስቶ ነበረ። ከቴል አቪቭ በምስራቅ በኩል የሚገኘው ኔይብራክ ተብሎ የሚባል አካባቢ አለና እዛ ዋና የኦርቶዶክሲ አይሁዳኒያዎች መኖሪያ ነው። አራተኛው መንገድ ተብሎ የሚባል ቦታ አለ እና እዛን አራተኛ መንገድ ተብሎ የሚባለው ዘግተውት ከፖሊሶች ጋር ሲጣሉ የነበሩ ናቸው። በምን ወደ 1000 ለሚጠጉ እነዚህ ኦርቶዶክሳውያን የመጣው ረቂቅ አዋጅ እነሱን የሚስማማ የሚደግፍ አይነት አልነበረም እና በል ለወታደራዊነት ራሱ ምን ተደርገው ነበር? ውጡ ተብለው ነበር። በግዳጅም ራሱ ይሰማሩ ነበር። ማንን? እነዚህን ለመግደል ማለት ነው፣ ንጹሐንን ለመግደል። እና እምቢ ብለውም ነበረ፣ አንወጣም ብለው የተለያዩ ነገራቶችም ሌላም ሌላም አዋጆች ተከስቶ በዛ የተነሳ ግጭት ውስጥ የገቡበት ሳምንት ላይ ነው ያለነው። እንደዚህም ሆኖ ለእነሱ እንኳን የማይመለሱትን ማሞገስ ማለት ምንድን ነው? ማማዕናሁ ጎረቤት ሲታማ ለእኔ ብለህ ስማ ይላል ያገሬ ሰው። እነዚህ እኮ አልሆነላቸውም ወይም ደግሞ ሳያደርጉት ቀሩ እንጂ ወደ ሀገራችን ቢመጡ የመጀመሪያ ሊያርዱ የሚችሉት እንደነዚህ አይነት ሰውን ሊሆን ይችላል። ለምን እዚሁ ሆናችሁ እንዲህ የምትሆኑ ከሆነ ነገ እኛንም እንደዚሁ ልትከዱን ትችላላችሁ የሚል አይነት ሁኔታ የሚከሰትባቸው ሁኔታ አለና ብቻ አላሁ ስብሓነሁ ወተዓላ ፈላሑን እንደዛው ሰላሙን አላህ ያምጣልን።
ለጋዛዎችም አላህ ሰላሙን ያምጣላቸው። ኡስታዝ ካነሱት የሀገራችን ያው የብዙ ሃይማኖቶች መኖሪያ ናት። ሙስሊምም አለ። ከዛ ጎን ለጎን ደግሞ ክርስቲያኖችም ይኖራሉ። አንዳንድ ክርስቲያኖች በተለያዩ የማህበራዊ ሚዲያዎች ላይ የእስራኤልን የመደገፍ የሚመስል ንግግሮችን እናስተውላለን። በተለይ ጦርነቱ በጀመረበት ጊዜ ላይ ድል ለእስራኤል፣ ድል ለእስራኤል ሲባል ይደመጣል። ያህም አንዳንድ እንግዲህ ከበኋላ በኋላ በኋላ ላይ ነቅተው አንዳንድ ሰዎች ትክክለኛ ሀሳብ እንዳልሆነ እነሱ ራሳቸው ክርስቲያን የሆኑትም ሲናገሩ ሰምተናል። ያህ የሚመስላቸው ምንድን ነው? እንግዲህ በእኛ ዒሳ ዓለይሂ ሰላም በእነሱ ደግሞ ብለው የሚጠሯቸው Jesus ወይም ኢየሱስ ብለው የሚጠሯቸው እዛ አካባቢ ተወልደው ከማደጋቸው ጋር የሰይደቲና መርየም ሀገር ከመሆኑ አንጻር፣ አሁን ያህንን አብዛኛውን ክልል የሚያስተዳድረው እስራኤል መንግስት ከመሆኑ አንጻር የሚመስላቸው እንግዲህ ሙስሊሞች ከክርስቲያኖች ጋር ግጭት ውስጥ የገቡ ይመስላቸዋል። ይህ አይደለም፣ በትክክልም ይህ አይደለም። እስራኤል ውስጥ እንግዲህ ከ80% አካባቢው የ Jewish እምነት የሚከተል ነው። 2% ክርስቲያን ነው። 18% ደግሞ ሙስሊም ነው። ይሄ የሚታወቅ አሃዛዊ ቁጥር ነው። እዛ 2% ክርስቲያኖች ግን ከሙስሊሞች ይበልጥ የሚጨቆኑት እነሱ ናቸው። በእስራኤላኖች የሚጨቆኑት እነዛ ናቸው። እና ሀገራችን ውስጥ ያሉ እንግዲህ ወገኖቻችን ክርስቲያኖች መደገፍ የሚባል ነገር ካለ እንኳን መደገፍ ያለበት ለተበደለው ነው፣ ለተጨቆነው ነው። ፍልስጤም ውስጥ ያለው ክርስቲያን ከየሁድ ውስጥ ወይም ደግሞ እስራኤል ውስጥ ካለው ክርስቲያን የበለጠ ነው። የበለጠ እንግዲህ ባለፈው በ season 2 ላይ ስንዘግብ ነበረ። ከአራት በላይ ቤተክርስቲያኖች ጋዛ ውስጥ ሆን ብለው እንዲፈነዱ እንዲፈርሱ ተደርጓል። እና ከዛ አኳያ መታየቱም አግባብ ነው። ሙስሊሞችም ይህን ያህል ካሉ ወገኖቻችን ጋር ጭቅጭቅ ውስጥ መግባት አያስፈልግም። ያለው reality ይህ ነው። የክርስቲያን ሀገር መስሎ የሚታያቸው አለ፣ በተቃራኒው ነው። እንዲሁም የዛ ተቃራኒ ነው የሆነው ማለት ነው። ስለዚህ ባረከላሁ ፊኩም።
መርሐባ። እንግዲህ ውድና የተከበራችሁ የሚስክ ሱና ፕሮግራም ተከታታዮቻችን ካፍታ ቆይታ በኋላ ከእናንተ ከወዳጆቻችን ከመጣልን አስተያየት ወደዛ የምናልፍ ይሆናል። ባላችሁበት አብራችሁን ቆዩ።